ነጃት ትባላለች። በሳውዲ አረቢያ ለ12 ዓመት ከ6 ወር ያህል ኖራለች። 2 ዓመት ከ6 ወሩን በጣም ትልቅ ጥፋት አጥፍታ እስር ቤት ውስጥ ነው ያሳለፈችው። 2 ዓመት ከ6 ወር ለጥፋቷ ቅጣቷን ጨርሳ ወደ ሀገር ቤት ገብታለች አሁን ላይ። እና ግን እቺ እህታችን በጣም ችግር ላይ ናት። እርዳታችን ያስፈልጋታል። አንደኛ 2 ዓመት ከ6 ወር እስር ቤት ውስጥ ስታለቅስ የቆየችበት አይኗ ታማ መነጽር ታዞላታል።
አይሰጡሽም።
ቆይ ቆይ ቆይ፣ ይሄንንማ ህዝቡ መስማት አለበት። የ2 ዓመት ከ6 ወር እስር ቤት የቆየሽበትን የቤት ክራይ ክፈይ ያለችሽ?
እና ከፍዬ ነው የምትሰጠኝ። እና ሴትዮዋ ኢቃማ አላትኝ፣ ቤት አላትኝ፣ በነፃ አትሰጠኝም። የሆነ ሻንጣ ጓደኛ ጋር ነበረ።
እንዳትከፊ፣ ይኸውልሽ፣ ይሄን live የምትሰማ ከሆነ እንዳትከፊ፣ ልብሱን ትውሰደው። ልብስ ምን ያደርግልሻል?
ታሙ
የ2 ዓመት ከ6 ወር
ታሙ 1000 ብር ነው ምናምን ከፍላ ነው ራሱ አንዱ ሻንጣዬን ሂዳ ያመጣው ከሌላ ቦታ ሆነ ቦታ ነበረኝ ሻንጣ። እስር ቤት እንኳ ገብቼ ርህራሄ አላደረጉልኝም። 1000 ሪያል ከፍላ ሻንጣውን አወጣችሁ። ሌላ ቦታ ግን ሶስት ሻንጣ አለኝ ትልልቅ ስገዛ የኖርኩት ልብሴ ማለት ነው።
የተጨካከን ነው የምር። ማለት አንድ ሰው እስር ቤት ገብቶ 2 ዓመት ከ6 ወር የእስር ቤት ተሰልቶ ሻንጣሽን መውሰድ ከፈለግሽ ክፈይ። ወይኔ ጉዴ! ነገ እኔ አከራይዋ ብሆን፣ ነገ እኔ የሆነ ነገር ገጥሞኝ እስር ቤት እንደማልገባ፣ ነገ እኔ እንደማልቸገር በምን እርግጠኛ ሆኜ ነው ዛሬ የተቸገረን ሰው ማለት ሻንጣ ነው፣ አልኖረችበትም። ይሄ የእሷ ሻንጣ ቢኖርም ባይኖርም እኔ ቤት ኪራይ እየከፈልኩ እኖራለሁ አይደል? እየሰራች ቢሆን okay። እስር ቤት ላለ ሰው፣ 2 ዓመት ከ6 ወር እስር ቤት ለኖረ ሰው የ2 ዓመት ከ6 ወር የወር የቤት ኪራይ ከፍለክ ሻንጣክን ውሰድ። ይሄ ሰው እየሰራ ቢሆን እየሰራሽ ነው ብር አለሽ አምጪ ይባላል። እስር ቤት ለኖረ ሰው ኬት አምጥቶ እንዲሰጥ ነው? ስጥ። በጣም ግን አንዳንዴ ፈጣሪ ራሱ የማያዝንልን ጭካኔያችንን እያየ ነው ሊያስተምረን ስለሚፈልግ። በጣም ጨካኝ ነን። ለምንድን ነው ይሄን ያህል በስደት ላይ እየኖርን አንዳችን አንዳችን ላይ እንደዚህ የምንጨክነው? ማለት
ከዛ እስር ቤት ራሱ ትደውልለት ማለት ነው ሀይባዬ፣ እስር ቤት ራሱ እንዴት እኔ እስከ ሰው በታችኝ ያለው ሴት ነኝ፣ እስር ቤት ተወሩሬን ያለሁትኝ እንዴት 1000 ሪያል ትላታለህ? ለምን አትቀንስላትም? ስለው ምንም ላደርግሽ አልችልም፣ ለትኩረኒ ነው የሚሰጠው ነው ያለኝ።
ቢቀርስ 2 ዓመት ከ6 ወር ሻንጣ ውስጥ
እንዴ ማሪ በውድ እኮ ነው የሚገዛው። አንድ ልብስ ራሱ እኮ አንድ ጃኬት ብቻ 300 ሪያል፣ 500 ሪያል፣ ፎስጣን 500 ሪያል እያወጣ ነው የሚገዛ። ማለት ልብሶቼን ሁሉ እፈልጋቸዋለሁ። ደግሞ አዳዲስ ነበር ለቲክቶክ መስሪያ የገዛሁት ልብስ።
ወይኔ ማር፣ ለቲክቶክ መስሪያ የገዛሁት። አይዞሽ ያልፋል። አሁን ትገዣለሽ። አሁን ሰርተሽ ደግሞ አዳዲስ ለቲክቶክ መስሪያ
እኔ ምንም ነገር ብሩን ራሱ ማለት ነው ሀይባዬ ታጠፊዋለሽ፣ ትበላሻለሽ ብለሽ ካሰብሽ በእኔ account አይግባ፣ አንቺ የምታምኚው ሰው ላይ አስቀምጪው። ወደ ሳውዲ ከሄድኩኝ
ይኸውልሽ ነጃት፣ አንቺ እኮ ትልቅ ሰው ነሽ። ስለ ራስሽ ህይወት ራስሽ ኃላፊነት መውሰድ አለብሽ። እኔ እርዳታው ይሄን ያህል ይበቃል ያልኩትኝ ህሊናዬ አልፈቀደውም ከዚህ በላይ። ምክንያቱም already አንቺ የሚያስፈልግሽ ለመታከሚያና ቤተሰቦችሽን ጠይቀሽ ወደ አረብ ሀገር ልትመጭበት ነው። 343,000 ብር ደግሞ ለዛ በቂ ነው። ስለዚህ የሚረዳ ሰው ስላለ ብዬ እንደዚህ የማደርግ ሰው አይደለሁም። ለሚረዱትም አስብላቸዋለሁ። እነሱም እህቶቼ ናቸው፣ አንቺም እህቴ ነሽ። ስለዚህ አንቺ የሚያስፈልግሽ ብር ፓስፖርትሽን አውጥተሽ ቤተሰቦችሽን ጠይቀሽ ለመምጣት ነው። ስነ ልቦና ሕክምናና ሰሙቲ መሲ ሀበሻ moderator ብቻ ናት account number መጻፍ ያለባት፣ ሌላ ሰው እንዲጽፍ አልተፈቀደም። ስለዚህ mute አድርጌሻለሁ፣ ይቅርታ። አንድ ሰው ነው የሚጽፈው፣ ሌላ ሰው account number እንዳይጽፍ። ለምን በራሳቸው ቀይረው ሌሎች ሰዎች account number ሊጽፉ ይችላሉ ምናምን እያላችሁ ብዙዎቻችሁ የጠየቃችሁ ነው። ማንም ሰው ሰርቶ ገንዘብ ላይዝ ይችላል። ሰው ሰራች I don't know አልያዘችም። So what? ማንም ሰው ሊያጋጥመው ማጣት ማናችንም ቤት ሊያንኳኳ ይችላል። Normal ነው። ማንም ሰው ያጣል፣ ያገኛል። ዛሬ ያጣች ነገ ታገኛለች። ሰውን ለመርዳት ሰው መሆን ብቻ በቂ ነው። ሰው ነኝ።
ጥሩ በቃ እናቴም እህቴም በቃ ሁለመናዬ ነች። እንደ ጥሩ ቤተሰቦች የማየት ነች ሰሙዬ ማለት ነው። ሰሙዬ ሲጀመር እህቴ ነች። ከእሷ በፊት ግን በቃ አንድ ሰው ብር ሳጠፋ ራሱ ነጂ ተይ አታጥፊ፣ ተይዘሽ ኢትዮጵያ ብትሄጂ እንዴት ልትሆኝ ነው ብሎ የሚቆጣኝ ጓደኛ አልነበረኝም። ገባሽ? ጓደኛ ጥሩ ጓደኛ ሲኖርሽ እኮ አንቺ በቃ እንዴ በጣም ምን ጥሩ ጓደኛ ካለሽ አንቺ በቃ ብዙ ነገር ማድረግ ትችያለሽ። ጓደኛ ከሌለሽ ግን ስታጠፊ ተይ የሚልሽ ከሌለ፣ የሆነ ስህተት ስታጠፊ የሚመክርሽ ከሌለ ደግሞ ከባድ ነው። እንደኔ የኔ ዕጣ ፋንታ ነው የሚገጥምሽ። እና ሳውዲ አረቢያ ሀ ብዬ ስመጣ እኔ አንድ ፍሬ ልጅ ነኝ፣ ጩጬ ነኝ። የሰው እዛ የሚቆጣጠረኝ ሰው ቢኖር ኑሮ ስራ እንደ መስራቴ ሀገሬ ላይ ህንፃ ቤት ነበረኝ፣ መኪናም ነበረኝ።
ጊዜ ውስጥ አረብ ሀገር ተመልሼ ከሄደውኝ ሳውድም ሆነ ሌላ ሀገርም 2 አመት በቂ እንደሆነ እርግጠኛ ነኝ። ቀጥ ለጥ የ5 ሳንቲም ሳላጠፋ ቆጥሬ ከያዘውኝ ማለት ነው። 2 አመት ለእኔ በቂ ነው። ከዚያ እናትና አባቴ ማስደሰት ፈልጋለሁ። ለራሴም ሆኜ ለቤተሰቦቼ መትረፍ ፈልጋለሁ። ገና ወጣት ነኝ። ቢረፍድብኝም አልመሸብኝማ።
አይዞሽ። አንቺ እኮ የዋህ ስለሆንሽ ነው ሰው በቆፈረልሽ ጉድጓድ የወደቅሽው። አሁን የዋህነትሽን ተይና ጠንካራ ሆነሽ ሰው በወደቀልሽ ጉድጓድ የወደቅሽው ስል እስር ቤት የገባሽው ያላግባብ አይደለም፣ አይደለም ነው፣ አጥፍተሽ ነው፣ የሚገባሽን ቅጣት ነው ያገኘሽው። ግን እስር ቤት እንድትገቢ ያደረገሽው ምክንያት ያደረግሽው ሰው በቆፈረልሽ ጉድጓድ ነው የወደቅሽው። ጉድጓዱ ማለት comment ኡ ላይ ያንን ነገር የጻፈችው ሴት ጉድጓድ ቆፈረች። Comment
አዲስ ስገባ የሆነ በለጠ የሚባል normally ወንድሜ ያለ ማለት ነው። ወንድሜ በይው ከእሱ ክርስቲያን ነው፣ እኔ ሙስሊም ነኝ። እና ብቻ ድሮ ስለማታው
የተለያየ ሃይማኖት ነን። ሃይማኖት አይገለጽም እዚህ ቤት። የተለያየ ሃይማኖት ነው ያለን።
ከዛ እሱ ጋር
ሃይማኖት ነው ያለን። የተለያየ ሃይማኖት ብቻ።
ጓደኛ ናቸው ምናምን ነገር ስላሉ እንደዚህ ብቻ እሱ ልጅ ጋር ቪዲዮ ሰርተን ነበርና ቲክቶክ ላይ አብረን ኢጃዛ እንደወረደውኝ እሱ ጋር በአካል ተገናኝተን ቪዲዮ ምናምን እየሰራን ነበር አንድ ሰሞን ማለት ነው። አብረን ዩቱብም ላይ ቪዲዮ አለ እሱና እኔ። ከዛ ምን ቢሉ ጥሩ ነው፣ እኔ እንደፈለጉ ያድርጉኝ። እኔ መቼስ አይደለም ስሜም ህይወቴም ተበላሽቷላ። ልጁ ምስኪን የእሱን እንዳውም እኔ ስያዝ ባሏን ምናምን ነገር እሷን ካላገኛችኋት እሱ ይያዝ እየተባለ በጣም ነበር የተጨነኩለት ምስኪን። በእኔ ምክንያት ስንቆስ ሊገባ
አብሮ አይደለም ዩቱብ ብቻ ነው አብራችሁ
እኔም አይደለም በጣም የምወደው ወንድሜ ነው እና ፎቶ ምናምን አብረን ተቃቅፈን ምናምን ተነስተናልኝ። በቃ የኛ ሰው ታውቂያለሽ፣ አብሮሽ ከአንድ ወንድ ጋር ካየ በቃ ሌላ ግንኙነት ያለሽ ነው የሚመስለው። እና ከዛ እስር ቤት እንዳለውኝ ብቻ ለጓደኛዬ ስደውልላትኝ ነጅ እንደዚህ እንደዚህ እየተባለ እኮ እንዴ በጣም ነው የተቀየምኩሽ አለችኝ እንጂ ሰሙዬ፣ እንዴ ሰሙዬ ምን ሆነሽ ነው ምናምን ነገር ስላትኝ እንዴት እንዴት ምንስ ቢሆን ምንስ ለእኔ የምደበቅ ነገር አለ ነጅ አለችኝ። ስለምንድን ነው የምታወሪው ሴትዮዋ ስላትኝ ወለድሽ ተብሎ እኮ እየተወራ አለችኝ። እንዴ ያምሻል እንዴ ብቻ ከሆኑ ከቻይና ልጆች ጋር አድርገው የበለጠው ፎቶ የዚህን ልጅ ፎቶ አድርገው ዩቱብ እየሸቀሉበትኝ እና ውሸት ነው። ኢንሻአላህ።
ከሰው ጋር ማለት ከስልክ ራሱ መራቅ አለ።
ተንዘላዘልሽ ብትመጪ የእኛን ምግብ፣ ኧረ አጎቴ ነው እንጂ አክስቴ መታ አንድ ጊዜ ከአረብ ሀገር ከዱባይ የእኛን ምግብ መብላት ከጀመረሽ እኮ 8 ወር ሆነሽ በቃ ተፋሽን ብሏል። ከዛ ታማ ነበር የመጣችው ቲቢ በሽተኛ ሆና ከዱባይ ማለት ነው። ዱባይ ደግሞ በጣም ስራ ይበዛባት ነበር። መኪና ጧት ሰዓ 6 ነው ሰዓ 5 ተነስታ ትታከም በደንብ ነው ራሱ ተመልሳ አረብ ሀገር የሄደችው። እና እኔ ቤተሰቦችን ሳልፈልግ ቀርቼ አይደለም፣ ግን እዛ ሄጄ እኔ አይምሮዬ ትክክል አይደለም፣ ምን አድርገሽልናል፣ ምን ይዘሽ መተሽልናል እኛ ምናምን ቢሉኝ አልችልም። ራሴን ሁሉ የማጠፋ ነው የሚመስለኝ። ለምን ስባልት ላይ ሰል ለምኝ አልበላም።
ለምን አላልሽም?
እሺ ማለት እንደዚህ እኔ አልደብቅሽም ማለት ለራሴ ያሉት ነው። አባቴ ራሱ ስንት አመትሽ የአንቺ ጓደኞች ቤት እየገዙ መኪና እየገዙ አንቺ ምን አድርገሻል ሲሰርበኝ ነው የኖረው። በዛም አልቀየምም ለእኔ ያለው ነገር ነው። ገባሽ? አሁን ሄጄ እሳ ግን እዛ እንደዚህ በቃ ይሄ ምግብ አልተስማማኝም ምናምን ውሃ አልቀዳም እንጨት አልሰብርም አልታዘዝም ብላቸው ያልሆነ ያልሆነ ነገር ነው የሚያሰሙት። ስለዚህ እኔ አልችልም። እኔ በ8 እዛ ኢትዮጵያ ራሱ እዚህ ኢትዮጵያ አፈር ድሜ ስበላ የኖርኩ ሴት ነኝ። ከዛ ምን አይነት ህይወት እንደኖርኩኝ ማለት ነው። ሳውዲ አረቢያ ከኖርኩኝ በኋላም ደግሞ ለምንድን ነው ታዲያ እኔ ከቤተሰቦች ጋር ተራርቄ ህይወቴ ሁሉ የተበላሸው? ብዙ ችግር አለብኝ በውስጥ የቤተሰቦች ጋር የተቀያየምኩበትኝና በቃ እነሱ ራሱ ይሰድበው ነበር። አንተ አህያ ልጅክን በቃ በጫት ቀየርካት ማለት ነው እያለ እና በዛም አልተቀየምኳቸውም። ምክንያቱም የገጠር ሰው ስትሆኝ ብዙ ሳታውቂ የሆነ የምትጎጂው ነገር አለና እኔ ብዙ ህመም እና ታዲያ እኔ እዚህ አዲስ አበባ ወርጄ ራሱ ግን በጣም ነበር የሚከብደኝ። 12 ዓመት ኑሬ እናቴ ውሃ ጠጥቼ ልመለስ ነው እያልኩኝ ውሃ ራሱ እናቴን ሳላይ አዲስ አበባ ወርጄ እናቴን ማየት ካልቻለውኝ እንዴት ብዬ ነው እኔ የኢትዮጵያ ውሃ መጠጣት የምችለው ሁሉ እያልኩኝ ራሴ ሁሉ ቀጣ ነበር። ገባሽ?
ይቀድማል። እሺ please እንዳትገቢ live። እሺ ምክንያቱም እኔ አሁን እዚህ ጋር እንኳን እኔ እየመለስኩሽ ነው።
ታታይ በዛው ልቀር ነበር እኮ የሞት ፍርድ ተፈርዶብኝ ቢሆን ኑሮ። እኔ በቃ አሁን ለእናንተ የምለው ነገር ስለ እኔ ስለ ጥፋቴ እናንተ አትነግሩኝም። እናንተም ይቅርታ ጠይቂ ብላችሁ አይደለም የምትጠይቁ። ስለ ጥፋቴ ድብን አድርጌ ነው የማውቀው። ገባችሁ? እስር ቤት ከገባሁ በኋላ ለምን እንደዚህ ሆነብኝ፣ ለምን በእኔ ላይ እንደዚህ ሆነብኝ በአጭር ቃል ስለ አላህ ጠለቅ ብዬ ሳውቅ በቃ ያደረግኩት ነገርና የሆንኩት ነገር ቀላል እንዳላይደለ ተረዳው። በቃ በጥፋት ያምኛለሁ። እነሱ ግን በቃ እኔ ምንም ብሆን ምንም የአኼራ እህታቸው ናቸው። ላኢላሀ ኢለላህ ታገናኘኛለህ ብዬሻለሁ። ከእነሱ ጋር እንዴት አሳልፈው ይሰጡኛል? እኔን አቡ አሚራስ ቢሆን እኔንም ባስ ሲወስዶ መግረፍ አቅቷቸው ነው። እና ብቻ በቃ እንደኔ አይነቷ እኔ ዛሬ time ላይ አይደለም ሃይማኖቴ ላይ ልሳሳት ቀርቶ አይደለም መታ ብትሰድበኝ ራሱ መመለስ ካለብኝ የሆነ በስነ ስርዓት ልመልስላት እችላለሁ። አለበለዚያ አፌን አልከፍትም በፍጹም። የድሮዋ ነጃት ሙታለች። ሌላ ቦታ ሄዳችሁ ፈልጓት። እንደውም በባለፈው ቪዲዮ ፖስቼ ምነው አፏን ሰፍተው ነው እንዴ የላኳትኝ እችን ቀዳዳ ለምንድን ነው የማታወራ የማትሰድበው እያሉ እንዴ እንደ እኔ በጣም የሚያመኝ ነገር ቢኖር እንደ ዛሬዋ ነጃት ሳትሆን የድሮዋ ነጃት አይነት ሴቶች በጣም ብዙ እህቶቻችን አሉ፣ ታውቂያለሽ። በተለይ ሳውዲ አረቢያ በባህር የሚሄዱ ልጆች ብታይ በጣም ነው የምታለቅሹ። ስንመጣ ራሱ ድንበር ላይ ተይዘው የመጡ ልጆች በጣም ብዙ ናቸው። እንደኔ አይነት ጸባይ ያላት ሴት ከመጣች አሁንም እጣፋንቷ በቃ ከነጃት የባሰ እጣፋንታ ነው የሚገጥማት። ስለዚህ የባካችሁን አንዲት ሴት ስታጠፋ ሙስሊም እህታችሁ ከሆነ ኧረ ተይ እህቴ፣ አንቺ እኮ ከአላህ መንገድ እየወጣሽ ነው ያለሽው፣ ለምን እንደዚህ ትያለሽ? ሃይማኖታችን እኮ እንደዚህ አይፈቅድም፣ እንደዚህ ብላችሁ ምከሯት። እኔ እናንተ እኔ ላይ ያደረጋችሁትን ነገር ልትማሩበት ግድ ይላችሁ።